ደብረ ሮሃ ላስታ ላሊበላ። ይህቺ ድንቅ የሚል ስያሜ የተሰጣቸውና ለዓለም ቅርስነት ክብር የበቁ ውቅር አብያተ ክርስቲያናት መናገሻ ናት። በተራሮች የተከበበችው ላስታ ላሊበላ በዘመነ ዛጉዌ ንጉሥና ቅዱስ በሚል ክብር የሚጠራው ላሊበላ መሰረታት። ላሊበላ ዓመታዊው የኢየሱስ ክርስቶስ የልደት በዓል መታሰቢያ በድምቀት የሚከበርባት ስፍራ ናት። የላስታ ሰው እግር አጥቦ ከአራቱም ማዕዘን የመጣውን እንግዳ ይቀበላል። ይህ ዓለም ጭምር የመሰከረው ነው።
An ordeal that is rinsed from the disciples in the tradition of Jesus.
በዓለም ዘንድ ጭምር የላሊበላ መካነ ቅርስ ከኢትዮጵያውያን የልደት በዓል አከባበር ጋር ተቆራኝቷል። ላሊበላ ከተማ ተውባ የምታጌጥበት፣ ደምቃ የምታሸበርቅበት ልዩና ዋናው ወቅት ታኅሳስ መጨረሻ ነው። በእነኚህ ለመግለጽ በሚከብዱ ውብ ውቅር ቤተ ክርስቲያናት መገኛ ሌላ ዓለምን ሲያስደምም የኖረ መንፈሳዊ ኩነት። በዚህ ቀን ላስታ ላሊበላ መድረስ የዓለም ውብ መካነ ቅርስ በኢትዮጵያ ልዩ እሴት ሲደምቅ ለማየት ያስችላል። ደብረ ሮሃ ላስታ ታኅሳስ 28 ምሽት። ይሄ በየዓመቱ የሚሆን መንፈሳዊ ኩነት ነው። ታኅሳስ 28 ምሽት 2 ሰዓት ጀምሮ ካህናቱ ለምስጋና ማህሌት ይቆማሉ። ያሬዳዊ ዜማው ደማቅ ነው። ሰብአ ሰገል እጅ መንሻ ይዘው ለመወለዱ መምጣታቸው ይዜማል። የላሊበላ ማህሌት ደምቆ በሚያነጋበት ሌሊት ሁሉ ምዕመናኑ ያሬዳዊ ዜማውን በእልልታ እያጀቡ ያነጋሉ። የገና በዓል በቅዱስ ላሊበላ በልዩ ሁኔታ ደምቆ የመከበሩ ምስጢር በዚህ ዕለት ቅዱስ ላሊበላ የተወለደበት ስለሆነም ነው።
በምሽት እረኞች የክርስቶስን መወለድ ሲሰሙ ምስጋና ይሁን ብለው እንደዘመሩት ስለ መወለዱ በያሬዳዊ ዜማ ፍስሐ መሆኑን ያበስራሉ። ይህ ኢትዮጵያ ላስታ ላሊበላ ነው። ከመላው ዓለም የመጡ እንግዶች ጭምር ሌሊቱን ቆመው ይህንን ልዩና መሳጭ የምስጋና ሥርዓት ሲታደሙ ያነጋሉ። ኢትዮጵያ በዓለም ዘንድ ገና ከምትታወቅባቸው መገለጫዎች አንዱ የመንፈሳዊ ምስጋና ሥርዓቷ ድምቀት የሆነው ያሬዳዊ ዜማ ነው። ምሽቱ እስኪነጋ በዚህ መልኩ ይቀጥላል። ታኅሳስ 29 ቀን ጠዋት። ዛሬ የልደት በዓል ነው። የኢየሱስ ክርስቶስ የልደት በዓል ለሺህ ዓመት ሲከበር በኖረበት ሥርዓት በቅዱስ ላሊበላ ይደምቃል። በአስሩም ቤተ መቅደሶች ቅዳሴው ተቀድሶ እንዳበቃ የቤዛ ኩሉ ሥርዓቱ ስፍራ በሰው ይሞላል። ልብሰ ተክህኖ፣ ጥንድ ድርብ፣ ጃኖ፣ ካባ የለበሱ አገልጋዮች በሰልፍ ወደ ማሜ ጋራ ይወጣሉ። ይህ የቤተ ማርያም አናት የሚገኘው የማሜ ጋራ ነው። ከቤተ ማርያም አናት ባለው ጋራ የሚቆሙት የመላእክት ምሳሌ፣ ከስር ሆነው የሚዘምሩት የእረኞች ምሳሌ እንደሆኑ የአከባበር ሥርዓቱ ትውፊት ያስረዳል።
ውብ ቀን። ይሄ መንፈሳዊ ስርዓት የኢትዮጵያውያን የገና በዓል አከባበር እስከ መባል የደረሰ ልዩ እሴት ሆኖ በዓለም ፊት ወክሎናል። በየዓመቱ በቅዱስ ላሊበላ የልደት በዓል የቤዛ ኩሉ ያሬዳዊ ዜማ ሥርዓት ላይ ከ1000 እስከ 1500 ካህናትና ቀሳውስት የሚታደሙ መሆናቸው እንኳን በዓለም በኢትዮጵያም ልዩና ደማቅ ያደርገዋል። ካህናቱ በያሬዳዊ ዜማ በጽናጽል ልዩ ድምፅ ስለ ኢየሱስ ክርስቶስ መወለድ ያዜማሉ። ይህ ስፍራ በተለምዶ ማሜ ጋራ ይባላል። ትርጉሙም ድምፅ የሚያስተጋባ ወይም የሚያጎላ እንደማለት ነው። ልክ እንደዚህ።
እንኳን በማይመጥነው በከብቶች ግርግም ተኝቶ ተገኝቶ እኛን ከወደቅንበት ያነሳበት ቀን ነው ይሄ ቀን። ስለዚህ ሁላችንም እልል በሉ። እልል በሉ።
የብዙ ሺዎች ድምፅ የማይውጠው የጽናጽል ድምፅ። በድንጋይ መቀነት ያጌጠችው ባለ አራት ማዕዘኗ ቤተ ማርያም በዜማም በኢትዮጵያዊ ቀለምም ትደምቃለች። ዓመታዊው የቤዛ ኩሉ ሥርዓት ሁሌም እዚህ ስፍራ 11 ውቅር አብያተ ክርስቲያናት ከምንላቸው በአንዷና በውቧ ቤተ ማርያም ይከበራል። እልልታ ከካህናት ሽብሻቦ ጋር ተዋህዶ የሚደምቅበት፣ ይህንን ስትመለከቱ ተገርማችሁ ይሆናል። በስፍራው መሆን ደግሞ ስሜት የማይገልጸው እንደሆነ ነግራችኋለሁ። ታኅሳስ 29 የኢየሱስ ክርስቶስ የልደት በዓል በቅዱስ ላሊበላ በዓለ ልደት በላሊበላ ውቅር አብያተ ክርስቲያናት ቤተ ማርያም ማሜ ጋራ። በየዓመቱ የሀገራችን ርዕሰ ብሔርና የአማራ ክልልን ባለሥልጣናት ጨምሮ በሺህ የሚቆጠሩ እንግዶች ከመላው ዓለም ይመጣሉ።
ከስር ያለው ቀና ሲል ይህንን ይመለከታል። በሰማዩና በውቅሩ መካከል የቆሙ ካህናት ቤዛ ኩሉ ይላሉ። ቤዛ ኩሉ ዓለም ዮም ተወልደ፣ ክርስቶስ ቤዛ ሊሆን ለዓለም ሁሉ መወለዱ ይበሰራል። እንደ መጽሐፍ ቅዱስ አስተምሮ እረኞች ከመላእክት ጋር አብረው መዘመራቸውን የሚያስታውስ ትዕይንት በያሬዳዊ ዜማ ይቀርባል። ከላይ ሆነው ለሚመለከቱ ደግሞ ቤተ ማርያም ይህንን ያሉ። ዝማሬው በቅብብል ነው። ቅብብሉ በምዕመናኑ እልልታና ሆታ ይደምቃል። ካህናቱ እንደ መላእክቱ ምሳሌ ክንፍ ያላቸው እስኪመስሉ በሽብሻቦ የልደት በዓልን ብስራት በቤዛ ኩሉ ያሬዳዊ ዜማ ደመቁት።
በዚህ ዕለት እዚህ የደረሰ ይህንን ሥርዓት ያለ መዛነፍና ያለ ልዩነት ይመለከታል። ለ900 ዓመታት ብዙ ትውልድ ብዙ የልደት በዓል በዚህ ዜማ በዚህ ድምቀት ሲያከብር ኖሯል። መልካም የልደት በዓል።